ውድ ተመልካቾቼ እንዴት ናችሁ? ይህ በእኛ ጎጆ ሚዲያ ነው። በእኛ ጎጆ ሚዲያ ለቤተሰብ ለሕፃናት የሚሆኑ ቀለል ያሉ ምግቦችን የምናዘጋጅበት የቤተሰብ ሚዲያ ነው። ሁልጊዜም ከጎኔ የሆናችሁ ለምታበረታቱኝ፣ አይዞሽ በርቺ ለምትሉኝ ሁሉ በጣም አመሰግናለሁኝ። አሁንም ቢሆን ድጋፋችሁን አስተያየታችሁ እንዳይለየኝ እያልኩኝ ወደ ዛሬው ዝግጅቴ እገባለሁኝ። ለዛሬ ይዤላችሁ የቀረብኩት በጣም ለስላሳ ስፖንጅ የሆነና ጣፋጭ ዳቦ እንዴት እንደሚዘጋጅ ይሆናል። ይህንን ዳቦ ለማዘጋጀት ምን ነገሮችን እንደምናከናውን አብረን የምናየው ነገር ይሆናል ማለት ነው። ይህን ዳቦ ለማዘጋጀት ከፊት ለፊቴ 125 ሚሊ ዘይት አለ፣ ሰሊጥ፣ ነጭ አዝሙድ በትንሿ ማንኪያ ነው። ሰሊጥም ነጭ አዝሙድን፣ አንድ የሾርባ ማንኪያ እርሾ፣ 2 ጆግ ዱቄት፣ 1/2 cup ስኳር፣ አንድ ሎሚ ያስፈልገናል ማለት ነው። አሁን ዱቄታችንን መንፋት እንጀምራለን። ዱቄት የምንነፋው ለምንድን ነው? አንደኛ ዱቄታችን ውስጥ አየር እንዲገባ ነው። በሁለተኛ ደረጃ ደግሞ የጓጎለም ካለ፣ የጓጎለ ዱቄትም ካለ፣ አንዳንድ ነገሮችም ካሉ ንጹህ እንዲሆንልን ዱቄታችንን መንፋት አስፈላጊ ነው። እንግዲህ ማንኛውንም ስራ ከመጀመራችን በፊት ያው እጃችንን በሳሙና ሙልጭ አድርገን መታጠብ እንዳለብን አንረሳም። ስለዚህ አሁን ዱቄቴ ነፍቼ ጨርሻለሁኝ። ቀጥሎ የሚያስፈልጉትን ነገሮች አስገባለሁ ማለት ነው። አንድ ጆግ ለብ ያለ ውሃ ዱቄት አዘጋጅቻለሁ። ቀጥዬ እርሾዬን እጨምራለሁ። ከዛም ዘይቴን እጨምራለሁ። ከዛ በትንሿ ማንኪያ ያዘጋጀኋትን ነጭ አዝሙድ ጨምራለሁ ማለት ነው። ከዛ የተፈቀፈቀ ሎሚ ነው የምጨምረው። የቅድም ያዘጋጀሁት ሎሚ ፍቅፍቅ አድርጌ ልጣጩን ማለት ነው ያንን እጨምራለሁ። ዳቦዬ በጣም ጥሩ ቃና እንዲኖረው ያደርጋል ማለት ነው፣ ከነጭ አዝሙዱ ጋር ተደምሮ ማለት ነው። ስለዚህ የተፈቀፈቀውን ሎሚ እጨምራለሁ። ከዛ ስኳሬን እጨምራለሁ። ጨው ጨምራለሁ። ጨው አንድ ሾርባ ማንኪያ ጨው ነው የምጨምረው። ከዛ ለብ ባለ ውሃ ማቡካት እጀምራለሁ ማለት ነው። እንግዲህ አሁን ይህንን ዳቦ በማቦካበት ጊዜ አንደኛ ውሃ በአንዴ አልጨምረም። ከዚህ ይልቅ ቀስ በቀስ እያሸሁ እያሸሁ ነው ውሃውን ጠብ ጠብ እያረኩ ማሸው ማለት ነው። ስለዚህ አሁን በዚህ አይነት ሁኔታ ጠብ ጠብ እያደረኩኝ አሻለሁኝ። ሊጤ ምን መሆን የለበትም፣ በጣም መቅጠን የለበትም፣ በጣም ደግሞ ጠንከር ብሎ መወፈር የለበትም ማለት ነው። መካከለኛ ደረጃ ላይ ልስልስ ያለ እስኪሆንልን ድረስ ማሸታችንን እንቀጥላለን ማለት ነው። ብዙ ጊዜ ማሸታችን የሚያቆመው መቼ ነው የሚለውን ነገር የሚወስንልን ሊጡ ከእጃችን ላይ መላቀቅ ሲጀምር በቃ በደንብ እየታሸ ነው ማለት ነው። ስለዚህ እንደምታዩት ውሃዬን ጠብ እያደረኩኝ እያሸው ነው የሚገኘው። አሁን ልልት ያለው ሆኖልኛል። እንደምታዩት እጄ ላይ የሚያዘውን እንትን ሊጥ እየለቀቀ ነው። በቀላሉ ነው ከላይ ላይ ረግፍ የሚለው ማለት ነው። እንደምታዩት ያው ሊጥ ይሄንን መስሎልኛል። በቀላሉ በእጄም ይዤ ማንቀሳቀስ እችላለሁ። እቃውም ምንም የያዘው ነገር የለም። ተጨማሪ ዘይት አልጨመርኩበትም። እንደምታዩት ያው እቃውም ሙሉ በሙሉ ተላቋል። አሁን እንደዚህም በማቦካበት ጊዜም እጄን እየያዘ አይደለም ሊጡ። እንደምታዩት እጄ ንጹህ ነው ከሊጡ ማለት ነው።
ስለዚህም በመሰለ ሁኔታ ሊጤን አብኩቼ ጨርሻለሁኝ። እኔ ሊጤ ኩፍ እንዲልልኝ ክድ እናደርግና oven ውስጥ ነው የምከተው። ለምንድን ነው? ከላይ የተለያዩ ነገሮችን ልንሰራ እንችላለን። በዛን ጊዜ oven ኑም አብሮ ሞቅ ስለሚል ቶሎ እንዲቦካልን ማለትም የማቡካት ሂደቱን ያፋጥንልናል ማለት ነው። አሁን ሊጤ ይህን በመሰለ ሁኔታ ቦክቷል ማለት ነው። የተወሰነ አንድ 30 ደቂቃ ወስዶበታል። እንደምታዩት በጣም ልጥጥ ብሎ ኩፍፍ አላለም። በመካከለኛ ደረጃ ላይ የሚገኝ ኩፍታ ነው። በጣም ልጥጥ ብሎ ክዳኑን እስኪይዝ ድረስ የሲቦካ ክፍትፍት ይልና ዳቦ ራሱ አይን ያወጣ ነው የሚሆነው። ስለዚህ እንደዚህ ደረጃ እስኪደርስ ድረስ አንጠብቅም ማለት ነው። ልክ ትንሽ ኩፍ ወደ ላይ ኩፍ ሲልልን ለመጋገር ዝግጁ ብናደርገው ስፖንጅነቱን እንደጠበቀ ጥሩ የሆነ ዳቦ ይሆንልናል ማለት ነው። ስለዚህ አሁን ፓትራዬን አዘጋጃለሁኝ። ፓትራዬን ዘይት እለቀልቀዋለሁ ማለት ነው። ፓትራዬን እንዲህ በመሰለ መልኩ አዘጋጅቼ ጨርሻለሁ። ከዛ በኋላ ምንድነው የማደርገው? እኔ በእጄ ነው የምመጥነው። አንዳንድ ሰዎች የተለያየ መመጠኛ በኩባያ መጥነው የሚጨምሩ አሉ። እኔ ግን በእጄ ነው እየመጠንኩኝ የፓትራው ላይ የማስቀምጠው ማለት ነው። ያው እንደ ልምዳችን እናደርጋለን ማለት ነው። ከዛ እንደምታዩት ፓትራው ላይ እያስተካከልኩኝ ነው። ቦታ ቦታ ሲይዝና ሰሊጤን እበትንበታለሁ። ከዛ ሰሊጤን ከበተንኩ በኋላ ሰሊጡና ሊጡ እንዲገናኝልኝ ወደ ታች ረገጥ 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 አደርገዋለሁ ማለት ነው። ስለዚህ እንዲህ በመሰለ ሁኔታ አድርጎልኛል። አሁን ኩፍ እስኪልልኝ ድረስ ፓትራዬ ውስጥ ጨምራለሁ። አሁን የተወሰነ አንድ 5 ደቂቃ እንደ ሁኔታው ነው የሚወሰነው። እሱን ካየን በኋላ እንደምታዩት ቆንጆ በሆነ ሁኔታ ሊጡ አሁን ኩፍ ብሏል ማለት ነው። ስለዚህ ይሄንን አሁን ኩፍ ስላለልን ምን እናደርጋለን? መጀመሪያ ምድጃዬን አግላለሁ ማለት ነው። ምድጃዬን የማግለው እንዴት ነው? መጀመሪያ ከላይ ከታች አበራለሁኝ። የላይኛውን ምድጃ የታችኛውን ምድጃ እንዲሆን እኔ 30 ደቂቃ ነው የምሰጠው። የማግለው ደግሞ በ280 ዲግሪ ሴንቲግሬድ ይሆናል ማለት ነው። ለአንድ ለ5 ደቂቃ ሞቅ እንዲልልኝ እጠብቃለሁ ማለት ነው። ተመልካቾቼ አሁን ምድጃው ሞቆልኛል። ስለዚህ ወስጄ ኩፍ ያለውን ዳቦዬን oven ውስጥ ከታለው ማለት ነው። ከዛ ቀጥዬ የማደርገው ነገር ምንድነው? የታችኛውን ምድጃ ብቻ እንዲግል፣ ለምን ከላይ እንዳይለበልብብኝ አደርጋለሁኝ። ዲግሪ ሴንቲግሬዱን ደግሞ ወደ 250 ዲግሪ ሴንቲግሬድ ጨምራ እቀንሳለሁ ማለት ነው። ከዛ የተወሰነ ደቂቃ ከቆየ በኋላ፣ ለምሳሌ አንድ 10 ደቂቃ ከቆየ በኋላ ከላይ ያለው መጠጥ ሲልልኝ የዛኔ የላይኛውን ምድጃም አብሬ ለኩሳለሁ ማለት ነው። ስለዚህ ዳቦ ሲጠናቀቅ የላይኛውም የታችኛውም ምድጃ እንደ ተለኮሰ ነው የሚጠናቀቀው ማለት ነው። 30 ደቂቃ በቂ ነው ማለት ነው። ስለዚህ አሁን 30 ደቂቃው አልቋል። እንደምታዩት ሰዓቱ አልቋል። ስለዚህ ምድጃዎቼን አጠፋፋና ዳቦዬን አወጣለሁ ማለት ነው። ተመልካቾቼ እኔም ራሴ ዳቦዬን ለማየት ጓጉቻለሁ። ምን እንደሚመስል ለማየት ጓጉቻለሁ። Wow በጣም ያምራል። ቆንጆ ሆኖ በስሏል። ተመልካቾቼ ዛሬ ቆንጆ ዳቦ ነው የጋገርኩት ለእናንተ ብዬ ነው። ስለዚህ ምን አደርጋለሁ አሁን ዘይት እቀባዋለሁ ማለት ነው። ከላይ በብሩሽ ተጠቅሜ ዘይት እቀባለሁ ማለት ነው። ዘይት የቀባሁት ዳቦ ይሄንን ይመስላል። ሲያዩት ብሉኝ ብሉኝ ብሎ በጣም ያስጎመጃል። ቆንጆ ዳቦ ነው የሆነው። ስለዚህ እናንተም በየቤታችሁ ሆናችሁ ይሄንን ዳቦ በመጋገር እንድትሞክሩት አበረታታችኋለሁ። ጥያቄም ካላችሁ አስተያየትም ካላችሁ በ comment መስጫ ላይ ማስፈር ትችላላችሁ። አሁን እንደምታዩት ዳቦዬን እያየሁት ነው። ምን ያህል ስፖንጅ ነው የሚለውን እያየሁት ነው። እንደምታዩት ዳቦ ራሱ ስፖንጅ ነው። ከዛ ልክ እንደዚህ ካደረኩት በኋላ ስለቀው ወደ ቦታው ይመለስልኛል ማለት ነው። እንግዲህ እንዲህ በመሰለ ሁኔታ የዛሬ ፕሮግራሜን አጠናቅቃለሁ ማለት ነው። እናንተም በየቤታችሁ ሞክሩት። ለፕሮግራሙ አዲስ የሆናችሁ subscribe በማድረግ እንዲሁም የደወል ምልክቱን በመጫን all የምትለው ላይ እንድታደርጉ፣ like፣ share እንዲሁም በ comment መስጫ ላይ ያላችሁን አስተያየት እንድታሰፍሩ እያልኩኝ የዛሬ ዝግጅቴን አጠናቅቃለሁኝ። መልካም ቀን።